ጀርባው ሳይጠፋ የበደል ጅራፉ ታግሶ የተወው ዓመታት አለፉ። መቻል መታገሱ ስለ አገር ነበረ፣ እሷን ከነኩበት ከእንግዲህ ምን ቀረ? ነፍጡን ወለወለ ሆ ዝናሩን ታጠቀው፣ ዘራፍ አለ ፋኖ ሆ ጠላቱን ጨነቀው።
ከቡሬ ከተማ በ28 ኪሎ ሜትር ርቀት ላይ የምትገኘው ቁጭ ከተማ እየተካሄደ ያለው ከባድ ውጊያ ዛሬም እንደቀጠለ መሆኑ ታወቀ። በደብረ ወርቁ ውጊያ ከፋኖ ከፍተኛ ድል መቀዳጀቱ ተሰማ። በአፋር ወታደሩ ንጹሐንን በመግደሉ ተቃውሞ ተቀሰቀሰ። በኢትዮጵያ 7.6 ሚሊዮን ህጻናት ከትምህርት ገበታ ውጭ መሆናቸውን ዩኒሴፍ አስታወቀ። የኢራንን ኮቴ በጦርነቱ ውስጥ ከሰማን እርምጃ ለመውሰድ ተዘጋጅተናል ሲሉ የአሜሪካው ቁጥር አንድ ዲፕሎማት አስጠነቀቁ። ሰላም እንደምን አላችሁ? ዋና ዋና መረጃዎችን በማስቀደም የዕለቱን ዜናዎች ወደ እናንተ ማድረስ እንጀምራለን። Share ና subscribe በማድረግ አብራችሁን ቆዩ። ከቡሬ ከተማ በ28 ኪሎ ሜትር ርቀት ላይ የምትገኘው ቁጭ ከተማ እየተካሄደ ያለው ከባድ ውጊያ ዛሬም እንደቀጠለ ነው። የብርሃኑ ጁላ ሰው በላ ቡድን ሆሮ ሶቃ የመጀመሪያ ትምህርት ቤትና የቁጭ ከተማ ጤና ጣቢያን በከባድ መሳሪያ የመታ ሲሆን መድኃኔዓለም ቤተክርስቲያን ላይ ከባድ መሳሪያ መጣላቸውን የመረጃ ምንጮች ጠቁመዋል። የመረጃ ምንጮች አያይዘውም ከቁጭ ከተማ ወጣ ብላ በሚገኘው ሶንቶምና ቆጣባ በሚባሉ ቀበሌዎች የኦሮሞ ብሔር ተወላጆች በብዛት የሚገኙባቸው እንደሆነና ከፍተኛ ጥንቃቄ እንደሚያስፈልግም አክለው የገለጹ ሲሆን በቅርብ ርቀት ላይም የብር ሸለቆ ወታደራዊ ማሰልጠኛ ስላለ በአካባቢው ያለው የፋኖ መዋቅር ድጋፍ እንዲያደርግ ጥሪ አቅርበዋል። ከእብናት ወደ ደብረ ታቦር በሚወስደው መንገድ ላይ በርካታ የሚሊሻና የፖሊስ አባላትን ጭኖ ሲጓዝ በነበረ የመከላከያ ሰራዊት ረብ ወንዝ ላይ በደረሰ የደፈጣ ውጊያ ሞትና ጉዳት መድረሱን ከአካባቢው ያገኘነው መረጃ ያመለክታል። ትናንት በጀመረው የደብረ ወርቁ ውጊያ ፋኖ ከፍተኛ ድል መቀዳጀቱ ተሰማ። በውጊያው አራት ምሽጎችን መስበር የቻለ ሲሆን ውጊያው እጅ በእጅ ጨበጣ ውጊያ ጭምር እንደነበር ከአካባቢ ያገኘነው መረጃ ያመለክታል። በርካታ ሰራዊቱን ያጣው አገዛዙ ከቢቸና አቅጣጫ ተጨማሪ ኃይል ሲያመላልስ እንደዋለም ለማወቅ ተችሏል። በደረሰበት ሽንፈት የተበሳጨው የጠላት ኃይል ከተማ ውስጥ ያገኛቸውን ከመርጡለ ማርያም ለጸበል የመጡ ሁለት አባትና ልጅ ለተልእኮ ነው የመጣችሁ በሚል ሁለቱንም እንደረሸናቸው ሲሆን አንድ አባት ከቤተ ክርስቲያን ወደ ቤታቸው ሲመለሱ የነበሩ መነኩሴም መግደላቸው ታውቋል። ሌላው በመከላከያ የተገደለበት ወንድሙን ሊያነሳ ሲል የነበረውን አንድ ወጣትም አብረው እንደገደሉት ታውቋል። በተጨማሪ የአእምሮ በሽተኞች ጭምር እንደተገደሉ ተነግረዋል። አሁንም ከተማዋን ፋኖ ዙሪያዋን ከቦ እንዳለ ከአካባቢው ያገኘነው መረጃ ያመለክታል። ውጊያው ሲካሄድ የነበረው የኦህዴዱ ቅምጥ የአማራ ክልል አስተዳዳሪ የአቶ አረጋ ከበደ የትውልድ ቀዬ ላይ ነበርም ተብሏል። በአፋር ወታደሩ ንጹሐንን በመግደሉ ተቃውሞ ተቀሰቀሰ። በአፋር አዋሽ 7 ከፍተኛ ተቃውሞ የተቀሰቀሰ። በዛሬው ዕለት 5 ሰዓት አካባቢ የኦህዴድ መከላከያ ሰራዊት ሁለት ንጹሐንን በመረሸኑ የተነሳ መንገዶች ተዘግተዋል። አገልግሎት ተቋማትም በከፊል ሊዘጉ ችለዋል ተብሏል። ወታደሩ በአፋር ነዋሪዎች ላይ ይህንን አይነት ሽብርና ንጹሐኑ መግደሉን በተደጋጋሚ እየፈጸመ ያለ ተግባር መሆኑ በቅርብ 3 ወር ባልሞላ ጊዜ ውስጥ በአዋሽ 40 ሁለት የአፋር ልጆችን እና በአዋሽ 7 አንድ ንጹሐን መግደላቸው ይታወሳል። ይህንን ለአገርም ሆነ ለሕዝብ ጠንቅ የሆነ ስርዓት በጋራ መታገል ለጋራ የደህንነት ወሳኝና ምርጫ የሌለው ግዴታ ነውም ተብሏል። በዛሬው ዕለት ከደብረ ታቦር ወደ ወረታ በሚወስደው መንገድ ላይ ከሚገኘው ከአለም በር ካምፕ ወደ አሪጎና አካባቢ ሲንቀሳቀስ በነበር የፋሽስቱ መከላከያ ሰራዊት ላይ በደረሰ የደፈጣ ጥቃት በርካታ የፋሽስቱ ሰራዊት አባላት ተደምስሰዋል። በዚህ ብስጭት የፋኖ አባላት ይኖሩበታል በሚል ቄስ ጥሩ ተብሎ የሚጠራውን ጫካ ሲደበድብ እንዳመሸ ከአካባቢው የተገኘው መረጃ ያመለክታል። በተያያዘም በመሃል ሳይንት ወረዳ ልዩ ስሙ ወርቅ ማውጫ ከተባለው ቦታ ላይ በፋኖና በፋሽስቱ አብይ አህመድ ሰራዊት መካከል ውጊያዎች ሲደረጉ እንደነበር ከአካባቢው ነዋሪዎች ያገኘነው መረጃ ያመለክታል። በጦርነቱ ያገዛዙ ወታደሮች ሙትና ቁስለኛ ሆነዋል። ከፋኖ የከፋ ጉዳት አለመድረሱን ለማወቅ የተቻለ ሲሆን ከሰዓታት በኋላ የጠላት ኃይል አካባቢውን ለቆ ወደ ደንሳ ከተማ ለመሸሽ እንደተገደደና ደንሳ ውስጥ አዲስ እየተሰራ ባለው ሆስፒታል ውስጥ መሸሽጎም እንደሚገኝ ተገልጿል።
የበረኸት ወረዳ ፋኖች መተብላ ከተማ ላይ ሰፍሮ በነበረ የጠላት ሰራዊት ላይ የተጠና ጥቃት ማድረሳቸው ተሰማ። በውጊያው የአገዛዙ ሰራዊት ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ ያደረሱበት ሲሆን ጥቃቱን መቋቋም አቅቶት ቤተክርስቲያን ውስጥ ገብቶ ለመጠለል እየሞከረ እንደሆነም ከአካባቢው ነዋሪዎች ያገኘነው መረጃ ያመለክታል። አገዛዙ አንድ የድሮን ጥቃት ያደረሰ ሲሆን ተጨማሪ የድሮን ጥቃት ለማድረስ የድሮን ቅኝት እያደረገ ይገኛል። ውጊያው እስከዚህ ሰዓት ድረስም እንደቀጠለ ነው ተብሏል። በኢትዮጵያ 7.6 ሚሊዮን ህጻናት ከትምህርት ገበታ ውጭ መሆናቸውን ዩኒሴፍ አስታወቀ። በኢትዮጵያ በአሁኑ ወቅት 7.6 ሚሊዮን የሚጠጉ ህጻናት በአገሪቱ ባለው አደጋና ግጭት ምክንያት ከትምህርት ገበታቸው ውጭ መሆናቸውን የተባበሩት መንግስታት ድርጅት የህጻናት አድን ድርጅት ዩኒሴፍ አስታውቋል። ዩኒሴፍ በኢትዮጵያ የትምህርት ሁኔታ አስመልክቶ ዛሬ ባወጣው ሪፖርት በአማራ፣ ኦሮሚያና ሌሎች ክልሎች በመካሄድ ላይ ያሉ ግጭቶች በአገሪቱ የትምህርት ገበታ ላይ የማይገኙ ህጻናት ቁጥር እንዲጨምር ዋነኛ ምክንያት ሆኗል ብሏል። በዚህም በአገሪቱ በተከሰተው ሰው ሰራሽና ተፈጥሯዊ አደጋዎች ምክንያት በአሁኑ ወቅት 7.6 ሚሊዮን የሚጠጉ ህጻናት ከትምህርት ገበታ ውጭ መሆናቸውን የጠቀሰው ሪፖርቱ ህጻናቱ ከትምህርት ገበታቸው ውጭ ሆነው ይበልጥ ሲቆዩ ወደ መደበኛ ትምህርት የመመለስ እድላቸው ይቀንሳል ሲል አሳስቧል። በአገሪቱ ከሚገኙ ትምህርት ቤቶች በድምሩ 8452 የሚሆኑት በከፊል ወይም ሙሉ በሙሉ በሚባል ደረጃ ጉዳት እንደደረሰባቸው በመግለጽም ይህም 20% የአገሪቱን የትምህርት ቤቶች እንደሚሸፍን አመላክቷል። የኢራንን ኮቴ በጦርነቱ ውስጥ ከሰማን እርምጃ ለመውሰድ ተዘጋጅተናል ሲሉ የአሜሪካ ቁጥር አንድ ዲፕሎማት አስጠነቀቁ። አሜሪካ ጦሯንና የጦር ጀቶቿን በመካከለኛው ምስራቅ በእጥፍ አሳድጋለች። እስራኤል ተቃጥላ የምትጠፋበት ጊዜ አሁን ነው ያለችው ኢራን ደግሞ በየዓመቱ 100 ቢሊዮን ዶላር ለታጣቂ እስላማዊ ቡድኖች የምትመድብ ከባድ ሚዛን ናት። በየዓመቱ በጀት ከምትመድብላቸው እስላማዊ ቡድኖች መካከል የአረብ ሀገራት መንግስታትን የሚዋጉ ቡድኖች ስለሚገኙበት ከቱርክና ከፓኪስታን በስተቀር የእግዜር ሰላምታ የሚሰጣት የአረብ ሀገር እንኳ የሌላት ሀገር የተገለለች ሀገር ነች። የሐማስና የእስራኤል ጦርነት የእሷ ውክልና ጦርነት ነው የሚባላት ኢራን በጦርነቱ ከሚጠሏት የአረብ ሀገራት ጋርም መክራለች። ፈርጣማ ጦሯን ቴሄራን ጎዳና ላይ ያጉማለች እንዳለች እስራኤል አቃጥላ ለማየት ወደ ሜዳው የምትገባ ከሆነ ዩኤስን ሜዳ ላይ ታገኛታለችም ተብሏል። የእስራኤል ታንክ የግብጽ የድንበር ጥበቃ ማማን መምታቱ ተሰማ። የግብጽ ጦር ቃል አቀባይ እንዳስታወቁት ካሬም ሻሎም የተባለውና ግብጽን እስራኤልና ጋዛን በሚያዋስነው ድንበር አካባቢ የሚገኝ የጥበቃ ማማ ነው በፍንጣሪ የተመታው። በዚህ ቁጥራቸው ባልታወቁ የድንበር ጠባቂዎች ላይ መጠነኛ ጉዳት መድረሱን ካይሮ ገልጻለች። የእስራኤል ጦር ሆን ተብሎ አልተፈጸመም ባለው ክስተት ማዘኑን ለግብጽ መንግስት የገለጸ ሲሆን ጉዳዩንም እንደሚያጣራ አስታውቋል። 19 የሰብአዊ ድጋፍ የጫኑ ተሽከርካሪዎች ዛሬ ከራፋይ የድንበር መተላለፊያ ወደ ጋዛ መግባት እንደጀመሩ የቦምብ ፍንዳታ መሰማቱን የዓይን እማኞች ለሮይተርስ ተናግረው ነበር። መረጃው የአልአይን ነው። እስራኤል በጋዛ ጦርነት እንድታቆም ካልሆነ ግን ቀጠናው ከቁጥጥር ውጭ ይሆናል ስትል ኢራን አስጠነቀቀች። የኢራን ውጭ ጉዳይ ሚኒስትር ሆሴን አሚር አብዱላሂን እስራኤል በጋዛ ላይ የምታደርገውን ጥቃት ካላስቆመች መካከለኛው ምስራቅ ከቁጥጥር ውጭ ሊሆን እንደሚችል አስጠንቅቀዋል። ለእስራኤል ወታደራዊ ድጋፍ በማድረግ ዩናይትድ ስቴትስ ተጠያቂ ናት ብለዋል። ከኢራን መግለጫ ከሰዓታት በኋላ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሕዝባችን ለሕይወቱ ሲል እየታገለ ነው ሲሉ ለወታደሮቻቸው ተናግረዋል። ከሐማስ ጋር ለሚደረገው ጦርነት የሕይወት ወይም የሞት ጉዳይ ነው ብለዋል። ኢራን ጠንካራ የሐማስና የሊባኖስ ሂዝቦላህ ደጋፊ ነች። ዩናይትድ ስቴትስና እስራኤል በጋዛ ላይ እየወሰዱት ያለው እርምጃ በሰብአዊነት ላይ የሚፈጸም ወንጀልና የዘር ማጥፋት ወንጀል በአስቸኳይ ካላቆሙ በማንኛውም ጊዜ ማንኛውም ነገር ሊከሰት ይችላል፣ እንዲሁም ቀጠናው ከቁጥጥር ውጭ እንደሚሆን አስጠንቅቄያለሁ ሲሉ ጠቅላይ ሚኒስትሩ አክለዋል። ቴሄራን ውጤት በቀጠናውም ሆነ ጦርነቱ ለሚፈልጉት አካላት ከባድ መራራና ብዙ መዘዞችን ሊያስከትል ይችላል ብላለች። የውጭ ጉዳይ ሚኒስትሩ አክለው አሜሪካ ለእስራኤል የምትሰጠውን ወታደራዊ ድጋፍ በጋዛ እያካሄደ ያለ ግጭት በእስራኤል ዩናይትድ ስቴትስ የውክልና ጦርነት እያካሄደ ስለመሆኑ ማስረጃ ነው ብለዋል። የአሜሪካ ከፍተኛ ባለስልጣናት ግጭቱ ሊስፋፋ እንደሚችል እያስጠነቀቁ ይገኛሉ። የዩናይትድ ስቴትስ የመከላከያ ሚኒስትር ሎይድ ኦስቲን በበኩላቸው በአሜሪካ ወታደሮች ወይም ዜጎች ላይ ከፍተኛ የሆነ ጥቃት ሊባባስ እንደሚችል አስጠንቅቀዋል። በኤቢሲ የዚህ ሳምንት ፕሮግራም ላይ ይህን ግጭት ለማስፋፋትና በአሳዛኝ ሁኔታ ለመጠቀም የትኛውም ቡድን ወይም የትኛውም ሀገር የሚፈልግ ከሆነ ምክራችን ግን አታድርጉት ነው ሲሉ ተናግረዋል። በዩናይትድ ስቴትስ የሚመራው ጥምር ጦር የሚጠቀሙባቸው በርካታ የኢራቅ የጦር ሰፈሮች ባለፉት ጥቂት ቀናት ውስጥ በሰው አልባ አውሮፕላኖችና በሮኬቶች ጥቃቶች ኢላማ ሆነዋል ተብሏል። ውድ ተከታታዮቻችን አብራችሁን ስለነበራችሁ ከልብ እናመሰግናለን። Like፣ share እና subscribe ያድርጉን። እናመሰግናለን። መልካም ጊዜ።